بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، أيها الناس، يقول الله سبحانه وتعالى في كتابه الكريم: وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا. الله تعالى በዚህ የቁርአን አያ ላይ ያስተላልፍልናል መልእክቱን። እሱ አላህ ስብሓነሁ ወተዓላ እራሱ እንደሆነ ሌሊትና ቀን ያደረገው ኺልፈተን أي مختلفين، هذا بسواده وهذا بضيائه። ሌሊቱ በጨለማው ቀኑ በብርሃኑ አላህ ስብሓነሁ ወተዓላ አድርጎታል። ሊመን አራደ አን የዘከረ አው አራደ ሽኩራ። አላህን ስብሓነሁ ወተዓላ በሚያስተላልፈው፣ በሚፈጥረው፣ በሚያስገኘው ነገር ትምህርት እንዲወስድ፣ እንዲመከርና እንዲገሰጽ እንዲሁም አላህ ስብሓነሁ ወተዓላ እንዲያመሰግን። አላህ ስብሓነሁ ወተዓላ በቀኑ ክፍለ ጊዜ ለሱ የምንሰራቸው መልካም ስራዎች አሟልተን ካልተገኘን ሱና ነክ የሆኑትን በሌሊቱ ክፍለ ጊዜ እንሰራለን። አላህ ሌሊት አግርቶልናል። በሌሊቱን ያልሰራ ነው አላህ አግርቶልናል፣ በቀኑ እንሰራለን። ስለዚህ የቀንም ክፍለ ጊዜ አድርጎልናል አላህ፣ የሌሊትም ክፍለ ጊዜ የተለያዩ አድርጓቸዋል። እነዚህ ሰዓታቶች እድሜያችን ናቸው፣ ዑምራችን ናቸው፣ ወቅታችን ናቸው። ባላግባብ አሉባልታ በሆነ ነገር ልናሳልፋቸው አይገባም። እንጠየቃለን። አላህ ስብሓነሁ ወተዓላ እዚህ ምድር ላይ ሲያስገኘን ምን ያህል ጊዜ እንደምንቆይ፣ እድሜያችን ምን ያህል እንደሆነ ተለክቶ ተጽፏል። ያንን እድሜያችን በአግባቡ መጠቀም መቻል አለብን። ጊዜያችን መጠበቅ መቻል አለብን። አንድ ሰው አላህ ስብሓነሁ ወተዓላ በሰጠው ዕድሜ መልካምን ስራ የሚሰራና የሚጠቀምበት ከሆነ ጥሩ ሰው ለመሆኑ ምልክት ነው። እንዲሁም አላህ በሰጠው ዕድሜ መጥፎን ነገር የሚሰራ ከሆነ መጥፎ ሰው ለመሆኑ ምልክት ነው። كما قال النبي صلى الله عليه وعلى آله وسلم الذي رواه إمام الترمذي من حديث أبي برزة الأسلمي رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: لا تزول قدم عبد يوم القيامة حتى يسأل عن عمره فيما أفناه، وعن علمه فيما فعل، وعن ماله من أين اكتسبه وفيما أنفقه، وعن جسده فيما أبلاه. جاء في رواية: وعن شبابه فيما أبلاه. ነቢዩ عليه الصلاة والسلام የቅያማ ዕለት አሉ ያንድም ባሪያ ተረከዞቹ እግሮቹ ሊንቀሳቀሱ ሊያልፉ አይችሉም አሉ። ሳይተሳሰቡት ሒሳብ ተደርጎ ስለነዚህ ነጥቦችን ተጠይቆ መልስ እስከሚሰጥ አይንቀሳቀስም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዐን ዑምሪሂ የመጀመሪያው ስለ ዕድሜ ይጠየቃል፣ ስለ ጊዜውን ይጠየቃል። ይሄው ያለንበት ወቅት ስለ ወጣትነቱን ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊማ አፍናህ በምን እንደጨረሰው። ዕድሜያችን በምንድን ነው የጨረስነው? አላህ ይጠይቀናል። ከወጣትነታችን ጀምረን እንዲሁም ሽበት እስከምናበቅልበት የዕድሜ ክልል፣ ከዛም በኋላ በኖርነውና በተቀመጥነው የዕድሜ ክልል አላህ ይጠይቀናል። ነቢዩ ዓለይሂ ሰላቱ ወሰላም ስለ ዕድሜያችሁ ተጠይቃችሁ መልስ እስከምትሰጡ አትሄዱም፣ አትንቀሳቀሱም አሉ። ዕድሜያችን በአግባቡ ልንጠቀምበት ይገባናል። ወቅታችን ልንጠብቀው ይገባናል። ጊዜያችን ባሉባልታ ልናሳልፍ አይገባም። ጊዜያችን የቱ ጋ ነው የምናውለው? ስንቶቻችን ነን ካፍቴሪያ ላይ የተለያየ ሙዚቃ እያዳመጥን፣ ቴሌቪዥን እያየን፣ ኳስ እየተመለከትን፣ ሰላት የመግሪብ ሰላት ጀማዓ የሚያመልጠን ስንቶቻችን ነን? ያንን እየተመለከትን ሙዚቃ እየሰማን ፈርድ ሰላት በጀማ መስገድ ትተን እዛው የምንሰግደው? አላሁ ተዓላ ስለ ዕድሜያችን ይጠይቀናል። ዕድሜያችን በአግባቡ ልንጠቀምበት አላህን ስብሓነሁ ወተዓላ ልንፈራው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም በዕድሜው የሚጠቀምበትን የሆነ ሰው ኸይረኛ ሰው እንደሆነ እኮ ተናግረዋል። ረዋ ኢማሙ ትርሚዚዩ ረሒመሁላሁ ተዓላ ሚን ሐዲሲ አቢ በክረተ ኑፈይዕ ብን ሓሪስ ረዲየላሁ ተዓላ ዐንሁ ቃለ አነ ረጁለን ቃለ ያ ረሱለላህ፣ አንድ ሰውዬ መጣና እርሶ የአላህ መልእክተኛ አላቸው፣ ጥያቄ ሊጠይቃቸው። አዩ ናሲ ኸይሩን፣ ከሰዎች ሁሉ ምርጥ ጥሩ ሰው ብሎ ማለት ማን ነው ብሎ ጠየቃቸው። ቃለ መን ጣለ ዑምሩሁ ወሐሱነ ዐመሉህ፣ ዕድሜውን የረዘመና መልካም የሠራ ሰው ይሄ ነው ከሰዎች ሁሉ የሚሻለው ብለው ነገሩት። ጥያቄውን አላቆመውም፣ ቀጠለ። ፈአዩ ናሲ ሸሩን፣ ከሰዎቹ ሁሉ ክፉ መጥፎስ የሚባለው ማን ነው ብሎ ሲጠይቃቸው ቃለ መን ጣለ ዑምሩሁ ወሳአ ዐመሉህ፣ ዕድሜውን የረዘመ ሆኖ የሚሰራው ሥራ ክፉ የሆነ፣ ሲናገር ውሸት ነው የሚናገረው፣ በሰው ሐቅ ላይ ይረማመዳል፣ በንብረቱ ሌላ ቆሻሻ የሆነ ነገር ይጨምራል። ሲሰራም ስራውን ለአላህ ስብሓነሁ ወተዓላ ብሎ አይሰራም፣ ምላሱም የሚጠብቅ አይደለም። ሽርክያትም ላይም አላህ ስብሓነሁ ወተዓላ አይፈራም፣ ያጋራል፣ የተለያዩ መጥፎ ስራዎችን ይሰራል። ክፉ ሰው ብሎ ማለት ይሄ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በዚች ዕድሜያችን መጥፎ የምንሰራ ከሆነ የመጥፎነታችን ምልክት ነው፣ መጥፎ ሰው ነው ለመባል። መልካም የምንሰራ ከሆነ የመልካምነታችን ምልክት ነው። ዕድሜያችን ሰዓታችን በአግባቡ ልንጠቀምበት ይገባል። አላህ ፊት ስንቀርብ ነቢያችን ዓለይሂ ሰላቱ ወሰላም እንዳስቀመጡልን ስለ ዕድሜውን ተጠይቆ መልስ እስከሚሰጥ እኔ እኮ በዕድሜ ያንተን ኪታብ እየቀራሁ፣ ሰላቴን በአግባቡ እየሰገድኩ፣ ዘካን እየሰጠው፣ ጾምን እየጾምኩ፣ ሐጅንም እያደረግኩ አላህ አቅሙን ከፈቀደለት የተለያዩ መልካም የሚሰራቸውን ነገራቶችን ይጠቅሳል። ዕድሜ በዚህ ነው ያሳለፍኩት ይላል። መዋሸት የሚባል ነገር የለም፣ አይቻልም። የዛን ቀን ማታለል የሚባለው ነገር የለም። ለማን ነው የምናታልለው? የሰራነውን መጥፎ ነገር ሁሉም ሰውነታችን ይናገርብናል፣ ይመሰክርብናል። ይሄንን ዕድሜያችን ይሄንን ወጣትነታችን አላህ ፈርተን በአግባቡ ልንጠቀምበት ይገባል። አስከትለው ነቢዩ ዓለይሂ ሰላቱ ወሰላም ወዐን ዕልሚሂ ስለ እውቀቱም ይጠየቃል። መልስ ሳይሰጥ አይሄዳትም አይነቃነቃትም አሉ። ፊመ ፈዓል ሰላት በጀማ መስገድ ግዴታ እንደሆነ ለወንድ ልጅ እንሰማለን፣ ኡስታዞች ይነግሩናል፣ ኪታብም ላይ እናጠናለን፣ እናነባለን፣ እንዲሁም በተለያዩ ሪከርዶችም እንሰማለን። ጀማ ግን ያመልጠናል። ዘካ ዋጅብ እንደሆነ እናውቃለን፣ እንሰማለን፣ ያስተምሩናል፣ ይነግሩናል። ዘካ አንሰጥም፣ ይሄ እውቀቱ አለን። ሐጅ ዋጅብ እንደሆነ እናውቃለን። እኛም ያንሳስበን ህንፃ ለመስራት እኛ የሚያሳስበን ሌላ ተጨማሪ ቤት ለመስራት፣ የሚያሳስበን ሌላ ተጨማሪ ዘመናዊ መኪና ለመግዛት ሐጁ ያልፈናል። አላሁ ተዓላ ሐጅ ግዴታ እንደሆነ፣ ዘካ ግዴታ እንደሆነ፣ ጾም ግዴታ እንደሆነ አውቀህ ነበር፣ ምንድነው የሰራህበት ይላል። እንጠየቃለን። ለዚህኛው መልስ ሳትሰጡ አትነቃነቁም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲቀጥል ዐማሊሂ እጁ ላይ ስላለውን ገንዘብም ይጠየቃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚን አይን እክተሰበሁ፣ ኬት ነው ያገኘው? ከወለድ ነው ያገኘው? ከመዝረፍ ነው ያገኘው? እየዋሸ ነው? ወላሂ ይሄኛው original ዕቃ ነው እያለ፣ ወላሂ ጥሩ ዕቃ ነው እያለ forged እንደሆነ ይታወቃል። ወላሂ ይሄኛው እኮ original ነው ይላል፣ local እንደሆነ ይታወቃል። ወላሂ ይሄኛው የቻይና ያኒ የጃፓን ነው ይላል፣ የቻይና እንደሆነ ይታወቃል። ወላሂ ይሄኛው የጀርመን ነው ይላል፣ የቻይና እንደሆነ ይታወቃል። ወላሂ ይሄ የውጭ ሀገር ነው ይላል፣ ሲሸጥ የሀገር ውስጥ እንደሆነ ይታወቃል። ወላሂ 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 እያለ ሰበሰበው። ይሄንን ንብረት ከየት እንዳመጣው ይጠየቃል። እንዲሁም ወፊማ አንፈቀህ በምንም እንዳዋለውም ይጠየቃል። አላህ የሰጠህን የነበረው ገንዘብ የት ነው የወሰድከው? አንዳንዱ ብትመለከቱ ባለቤቱ በጣም ትቸገራለች፣ የወጪ ታጣለች። ልጆቹን ያለቅሳሉ፣ ይርባቸዋል፣ የሚለብሱም የላቸውም። እምብዛም የሚያስደስትም ነገር አይደለም። ባለቤቱም እንደዛው የምትለብሰውም ነገር አይደለም፣ ያላትን የተመቻቸ ነገር አይደለም። እሱ ግን ለመዝናናት ከጓደኞቹ፣ ምክንያቱም ጓደኛው ጥሩ ነህ ሊለው ይፈልጋል። እሱ ጓደኛው ይጋብዛል፣ ጫት እየገዛ ይጋብዛል፣ ሆቴል እየወሰደ እያበላ ይጋብዛል። እንደዚሁም ጥሩ ደግ ሰው ነው እንዲባል ከጓደኞቹ መዋጮ ያደርጋል። ኳስ ቤት ነው ያን እያየ እየከፈለ፣ ልጁ እዚህ ጋር እያለቀሰ ነው፣ ባለቤቱ እዚህ ጋር ቸግሯታል። አረ ቡና ምገዛበት እያለች ትለምነዋለች። አረ እባክህ ሽሮ ምገዛበት ታለቅሳለች። አንዳንዴ አረ ልጅ አልቅሶብኛል ዳቦ ምገዛበት ትጠይቀዋለች። መስሚያ የለውም አንዳንዱ። ያንን ገንዘብ ግን የሚያውለው ቦታ ተመልከቱ፣ የት እንዳዋለው ይጠየቃል። ነቢያችን ዓለይሂ ሰላቱ ወሰላም ኢብዳእ ቢመን ተዑል አሉ። ከቤተሰብህን ጀምር ባለህ ንብረት ወጪ ስታደርግ፣ ይሄኛው ጓደኛዬ ነው፣ ይሄኛው አስተማሪዬ ነው፣ ይሄኛው ኡስታዜ ነው፣ ይሄኛው በጣም የኔ ቅርብ ጓደኛ ላ ለነዚህ በጎ አትዋል ማለት አይደለም። መጀመሪያ ባለቤትህ፣ ልጆችህ፣ አባትህ፣ እናትህ፣ ቅርብ የሆኑ ዘመዶች እነዚህ ነው የሚብሱ። ከዛ በኋላ ከተረፈ የተረፈ ነገር ካለ አላህ Subhanahu Wa Ta'ala በሚያስወድድ መንገድ ብዙ ነገር አለ። ለመስጂድ ቁርአን መግዛት፣ ለመስጂድ ኪታብ መግዛት፣ እንደዚሁም ለመስጂድ ውሃ ማስወጣት፣ ለመስጂድ ማብራት ማስቀደም ማስገጠም፣ የተለያዩ መልካም ስራዎች አሉ ታደርጋለህ። ስለዚህኛው ንብረትን ትጠየቃለህ አሉ ነብዩ ዓለይሂ ሰላቱ ወሰላም። ለዚህኛው መልስ ሳንሰጥ አንሄድም። ሲቀጥል ምን አሉ ነብዩ ዓለይሂ ሰላቱ ወሰላም? አን ጅስሚሂ፣ ስለ አካላችን፣ አካልህም ስትጠየቅበታለህ። ፊማ አብላህ፣ በምን እንደጨረስከው። አይናችን ከአካላችን ነው፣ ስለ አይናችን እንጠየቃለን። እጃችን ከአካላችን ነው፣ ስለ እጃችን እንጠየቃለን። አላህን ልንፈራ ይገባል። ምላሳችን አካል ነው፣ እንጠየቃለን ስለዚህኛው ምላስ። እግራችን አካላችን ነው፣ እንጠየቃለን ስለዚህ እግራችን። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም في الصحيحين من حديث أبي هريرة رضي الله تعالى عنه قال النبي صلى الله عليه وعلى آله وسلم كتب على ابن آدم نصيبه من الزنا. ከዝሙት በአደም ልጅ ላይ የተወሰነበት ነገር አለ። ሙድሪኩን ዛሊከ ላ መሐለ፣ ይሄንን ነገር ያገኘዋል አይቀሬ ነው አሉ። ፈልዐይናኒ ሁለት አይኖቹ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዚናሁማ አነዘር፣ ዚናሁማ አነዘር፣ የአይን ዝሙት አላህ ያልፈቀደለትን ማየት ነው። አይኑን አነጣጥሮ ከእግር ጥፍሯን እስከ ጭንቅላቷን የሚያይ ስንትና ስንት በዝተዋል። እንዲሁም ደግሞ ፎቶሽን ላኪልኝ እያለ በሚዲያ እየተቀባበለ የተቀባችሁትን ያደረገችሁትን የሚመለከት ስንቱ ነው። በጣም በርታ፣ በጣም ብዙ ነው። በተለይ በተለይ ኢንተርኔት ላይ እየገባ ጎግል ላይ እየገባ ያንን ሁሉ አጅነቢ የሆነች አስጠያፊ አለባበስ የለበሰች በጣም እኔን እዩኝ ብላ ብላ የምትጣራ የቀወጠች ባህሪዋ ብልሹ የሆነች እሷን እያየ ያንን ማውረጃ ገንዘብ እየገዛ ካርድ እየሞላ ያንን እየተመለከተ መንገድም ላይ እንደ ሸይጣን የምትሆነው ነቢያችን ዓለይሂ ሰላቱ ወሰላም አልመርአቱ ኢዛ አቅበለት ቱቅቢሉ ዐላ ሱረቲ ሸይጣን ወኢዛ አድበረት تدبر على صورة الشيطان። ሴት ልጅ እኮ ስትሄድ ሸይጣን እንደሚፈትነው በዛ ቅርጽ ነው የምትሄደው። ስትመጣብህም ሸይጣን እንደሚፈትነው በዛ አይነት ሁኔታ ነው የምትንቀሳቀሰው የምትመጣ አሉ። ፈኢዛ ረአ አሐዱኩም ኢምራአተን ከእናንተ ውስጥ አንዱ አጅነቢይ የሆነች ሴት እንዳጋጣሚ ካየ ፈልያቲ አህለህ ወደ ባለቤቱ ይምጣ። ፈኢነ ፊ ዛሊከ የሩዱ ማ ፊ ቀልቢሂ ወደ ባለቤቱ በመምጣቱ ምክንያት ውስጡ ላይ የጣለችበት ያቺ አጅነቢይ ሴት የጣለችበትን በሽታ አላህ ያስወግድለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ የሚያመላክተው ምንድን ነው? ሴት መጥፎ ናት፣ ትፈትናለች። እድሜህን እሷን እያየ እድሜህን እሷን እየተከታተልክ አጅነቢይ የሆነችን ሴት ላ አይንህን አካልህ ናቸው። ስለ አይንህ ስለምንጠየቅ ስለ አይናችን ስለምንጠየቅ ነው ነቢዩ ዓለይሂ ሰላቱ ወሰላም አይን እኮ የአይን ዝሙት ማለት ያልተፈቀደለትን ማየት ነው አሉ። እንዲሁም አስከትለው ወልኡዝናን ሁለቱ ጆሮዎች ዚናሁማ የእነሱ ዝሙት ብሎ ማለት አልእስቲማዕ አላህ ሐራም ያደረገውን መስማት ማለት ነው። ሙዚቃ፣ የተለያዩ አላስፈላጊ የሆኑትን ውሸቶች፣ ብዙ አስጠያፊ የሆኑ የሚሰሙ ነገራቶችን አሉ። ዳንስ፣ ብዙ ነገራቶችን አሉ። እነዛ መስማት ማለት የጆሮ ዝሙት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሊሳን ዚናሁ ምላስ ዝሙቱ አልከላም አላህ የማይወደው ንግግር። ለምን አትናገርም? ሱብሓነላህ ለምን አትልም? አልሐምዱሊላህ ለምን አትልም? ላኢላሃ ኢለላህ ለምን አትልም? ላ ሐውለ ወላ ቁወተ ኢላ ቢላህ አላሁ አክበር ለምን አትልም? እሳት ካለ ገብተህ ለምን ቁርአን አትቀራም? ደግሞ እሳት ሊኖርህ ይገባል። ለቁርአን ጊዜ ያልሰጠህ ለማን ልትሰጥ ነው? ለምን ሐዲስ ገብተህ አትቀራም? ለምን አትሐፍዝም? ለምን አታነብም? ምላስህ ከዛ ውጪ መጥፎ ነገር የተናገረ እንደሆነ የምላስ ዝሙት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወልየዱ ዚናሃ የእጅ ዝሙቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልበጥሹ ሄዶ መጨበጥና መንካት ነው። ሲላከፍም ሲጫወትም ይሁን አውቆም ይሁን ያኒ ይሄ አመሉም ሆኖም ይሁን አጅነቢ የሆነችን ሴት ሄዶ እየጨበጠ እህቱ አይደለች፣ አክስቱ አይደለች፣ የእህቱ ልጅ አይደለች፣ የወንድሙ ልጅ አይደለች፣ ጠይብ በአባት በኩል የሚገናኙ አይደለች፣ ወይም የጡት እህቱ አይደለች፣ በምንም አይገናኙ፣ ብቻ የመንደር የአካባቢ ናት፣ አውቃታለሁ፣ አብሮ አደግነን። አላህ አልፈቀደልህም። ልታገባት ከፈለግ አላህ ስብሓነሁ ወተዓላ በፈቀደልህ መልክ በሐላሉ መልክ አግባት። ካልሆነ ስለ አካላችን ስንጠየቅ እቺ አጅነቢይ ሴት የጨበጥንበትም እጃችን ይመሰክራል። ወቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወርጅሉ ዚናሃ አልኹጣ እግር ደግሞ ዝሙቱ አሉ። የእግር ዝሙት ሄዶ መራመድ ነው፣ ወንጀል የሚሰራበት ቦታ። ስንቶቻችንን አላህ ያዘነልን ሲቀር ባላየ ነው የምንመሰክረው? በወንጀል ሄዶ የሚመሰክር ስንት ነው? በእግሩ በገንዘቡ በመኪናው ሄዶ ያላየውን ያልነበረው ስለሚጠላው ብቻ ያልሰማውን በእግሩ ሄዶ እኮ ነው የሚመሰክረው። ወንጀል የሚሰራበት ቦታ እግሩ መራመዱ የእግሩ ዝሙት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በመጨረሻ ደግሞ ስለዚህ አስከትለው ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ወልቀልቡ ልብ አሉ የተመና የህዋ ወየተመና የህዋ ይፈልጋል፣ ወየተመና ይመኛል፣ ያንን ነገር ወንጀሉ ሊፈጽም ማለት ነው። ዩሰድቁ ዛሊከ አልፈርጅ ወዩከዚቡ ብልቱ ወይም እውነት ያረገዋል ያረጋግጠዋል፣ አለያም ደግሞ ያስተባብለዋል። ሻሂዳችን ባረከላሁ ፊኩም ላስተላልፍላችሁ ከዚህ ሐዲስ ካብራራሁላችሁ ሐዲስ የፈለግኩት ምንድነው? ስለ ዕድሜውን ይጠየቃል ያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። የቅያማ ዕለት ሁላችንም እንደምናውቀው ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስተማሩን እንደነገሩን የሰው ልጆችን ፀሐይ ስንዝር ያህል ይቀርብባቸዋል። በጣም ይፈላል፣ ይግላል። ግማሹ ግማሹ ላቡን እስከ ጉልበቱ ድረስ ያሰምጠዋል። የራሱን ላብ ግማሹ እስከ ወገቡ፣ ግማሹ እስከ ጉሮሮው፣ ግማሹ ይሎጉመዋል አፉ መናገር እስከማይችል ድረስ። ያንን ጭንቀቱ ሁሉ ያንን ጭንቀት መከራ፣ ስቃይ በሙሉ በሙሉ የማያገኛቸው ሰባት አይነት ባህሪ የተላበሱ ሰዎች አሉ። ወይንም ከሰባቱ ባህሪ አንዱን ቢገኝበት ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፊ ሰሒሐይን ሚን ሐዲስ أبي هريرة رضي الله تعالى عنه سبعة يظلهم الله في ظله يوم لا ظل إلا ظله ومنهم ከነዛ ከሰባቱ ሰዎች ውስጥ ለሐዲሱ ላለሁበት ቦታ አሁን ለያዝነውን መተዋወሳችን ልጠቅስላችሁ የምፈልገው ከዚህ ሐዲስ شاب نشأ في عبادة الله፣ በአላህ ስብሓነሁ ወተዓላ ዒባዳ ላይ ያደገ ወጣት፣ ከልጅነቱ ጀምሮ የለም አላህ ነው የሚያመልከው፣ ከልጅነቱ ጀምሮ ቁርአን ነው፣ ከልጅነቱ ጀምሮ ሰላት ነው። ይሄኛው እድሜውን ሲጠየቅ የውላችሁ ዓርሽ ጥላ ስር አላህ ስብሓነሁ ወተዓላ አድርጎታል። ዓርሽ ጥላ ስር አላህ ስብሓነሁ ወተዓላ አስቀምጦ ያደርገዋል። ይሄ ሁሉ ምንድን ነው? ሰዓቱን፣ ጊዜውን፣ እድሜውን በአግባቡ ስለተጠቀመ ነው። ሰለፎቻችን በጣም በጣም ስለ ሰዓታቸው ስለ ጊዜያቸውን በጣም ይቆጥቡ ነበር፣ ጊዜያቸው ይጠቀሙ ነበር። አንድ ልጥቀስላችሁና ዓብዱላህ ብኑ መስዑድ ረዲየላሁ ተዓላ ዐንሁ የሚባል ሰሓቢ ምን ይል ነበረ? ቃለ ማ ነዲምቱ ዐላ ሸይእን፣ አንድም ጉዳይ ላይ ተጸጽቼ አላውቅም አለ። ነደሚ ዐላ የውሚን غربت شمسه نقص فيه أجلي ولم يزدد فيه عملي። እኔ አንድም ነገር ላይ ተጸጽቼ አላቅም፣ ጸጸት ነክቶኝ በምንም ጉዳይ ላይ አለ። ዓላ የውሚን በቀን እንጂ አለ፣ በሰዓቴ ካልሆነ በስተቀር በሰዓቴ ግን ተጸጸትኩኝ። በየትኛው ሰዓት? ገረበት ሸምሱህ ፀሐይ የጠለቀችበት ሰዓት፣ ወነቀሰ ፊህ አጀሊ የኔ ቀጠሮዬ ደግሞ የሚጎድልበት የሆነ፣ ወለም የዝደድ ፊህ ዐመሊ ስራዬ ግን አልጨመርም አለ። ስንት ያሳለፍናቸው እድሜ አለ። እድሜያችን እኮ ቀን ባስቆጠርን ሁሉ ወደ አላህ እየቀረብን ነው። ያንን ሰዓት መልካም ነገር ባለመስራታችን፣ ሰዓታችን በአግባቡ ባለመጠቀማችን ልንጸጸት ይገባል። ዓብዱላህ ብን መስዑድ በምንም ጉዳይ ላይ አላተረፍኩም፣ ብዙ ንብረት የለኝም፣ ብዙ ልጅ የለኝም፣ በዚህ ጉዳይ ላይ ተጸጸትኩኝ አይደለም። አንድ ቀን ፀሐይ የጠለቀችበት ቀን የኔ እድሜ ደግሞ የሚቀንስ መልካም ስራዬ ሳይጨምር ያንን መቀነሱ ሰዓቱ ማለፉ ይሄ ነው ጸጸት ላይ የጣለኝ ብሎ በጣም ጸጸተኛ እንደነበረ ይገልጽ ነበረ። እባካችሁ ጊዜያችን እንጠቀምበት፣ ወጣትነታችን እንጠቀምበት። ይሄ ጤንነት ወደፊት ላናገኘው እንችላለን። ይሄ ወጣትነት ወደፊት ላይመጣ ይችላል። ሁሉም እንደሚያውቀው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኒዕመታን መግቡኑን ፊሂማ ከሲሩ ሚነ ናስ፣ ሁለት ጸጋዎች ብዙ ሰዎች ተሸውደውበታል፣ ተታለውበታል። እነዛም ማናቸው አሉ? አስሐቱ ወልፈራግ፣ ነፃነትና ጤንነት። ጤንነት እድሜያችን ነው። ጤንነት እኮ ዓፊያ እኮ ማለት እድሜ እኮ ነው። ዓፊያ ከሌለን አለቅን። ዓፊያ ከሌለን መስገድ አንችል። ዓፊያ ከሌለን ወጥተን መከሰብ አንችል። ዓፊያ ከሌለን መስጊድ መሄድ ዒባዳ መስራት አንችል። በዓፊያችን፣ በዚህ ጤናችን፣ በዚህ ወቅታችን፣ በዚህ እድሜያችን እንስራ ለአላህ፣ እንደር ለአላህ ስብሓነሁ ወተዓላ። ትሄዳለች ቀን ትሄዳለች፣ ታልፋለች። እነዛ በአላህ የካዱት ሰዎች እኮ ነገ አላህ ፊት ቅጣቱን ሲያቀምሳቸው መልሰን ይላሉ። ቃል አላሁ ተዓላ ወለዚነ ከፈሩ ለሁም ናሩ ጀሀነም ላ ዩቅዳ ዐለይሂም ፈየሙቱ ወላ ዩኸፈፉ ዐንሁም ሚን ዐዛቢሃ ከዛሊከ ነጅዚ ኩለ ከፉር። እነዛ ካዲያኖች ለነሱ አሳማሚ የሆነ የጀሀነም እሳት ተረጋግጦላቸዋል አለ አላህ ስብሓነሁ ወተዓላ። የሞት ፍርድ አይሰጣቸውም ሞተው እንዳያርፉ፣ ወይንም ከቅጣቱም ትንሽ ማቅለልም ነገር የለም አይቀልላቸውም። እንደዚህ አይነቱ ሁሉ አመፀኛ እንቀጣዋለን አለና ወሁም የስጠሪኹነ ፊሃ እዛ እሳት ውስጥ ሆነው ይጮሃሉ። ረበና አኽሪጅና አምላካችን ሆይ አውጣን ይላሉ። የዛን ቀን ይኸው አምላክነትን አንተ የምትመለከው መሆን አውቀናል፣ አሁን አውጣን ይላሉ። ረበና አኽሪጅና ነዕመል ሳሊሐን ገይረ አለዚ ኩና ነዕመል፣ መልካም ስራ ሰርተን እንመጣለን ይላል። እንሰግዳለን፣ እንጾማለን፣ ቁርአን እንቀራለን፣ ዘካ እንሰጣለን፣ የተለያዩ ኸይር የሚባሉ እንሰራለን። ከዚህ በፊት ኖረን ያልሰራነው ወይንም ከዚህ በፊት ኖረን ምንሰራው መጥፎ የነበረውን ከሱ ውጪ መልካም እንሰራለን ሲሉ ሲያቀርቡ አላህ ምን ይላቸዋል? أولم نعمركم ما يتذكر فيه من تذكر وجاءكم النذير فذوقوا فما للظالمين من نصير። እንዴ እኛ ዱንያ ላይ የእድሜ ባለጸጋ አላደረግንላችሁም ነበር እንዴ? መገሰጽ፣ መመከር፣ መፍራት የሚፈልግ ሰው የሚፈራበት እድሜ፣ የሚገሰጽበትን እድሜ፣ የሚያውቅበትን እድሜ፣ አላህ እኔን የምትገዙበትን እድሜ ሰጥቻችሁ አልነበረም እንዴ? ዛሬ ነው ተመልሰን እንስራ የምትሉት? ፈዙቁ ይላቸዋል። ቅመሱት ይሄንን ቅጣት ይላቸዋል። እንደዚህ አይነት የጀሃነም ቅጣት ቅመሱት። በዳዮች ናችሁ፣ ነፍሳችሁ በድላችሁ መጥታችኋል። ለበደለኛ ምን የለውም፣ ረዳት የለውም ብሎ አላህ ስብሓነሁ ወተዓላ ይዘጋባቸዋል። አሻሂድ እድሜውን ሰዓቱን በትክክል ያልተጠቀመ ራሱን የበደለ ነው። ወደ አላህ ስብሓነሁ ወተዓላ እንመለስ። አሁንም አላህ ስብሓነሁ ወተዓላ ወደ እሱ የሚመለሰው በጣም ይወዳል፣ ይደሰታል፣ ያዛልም። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ሁላችሁም ሙእሚን የሆናችሁ በአጠቃላይ ወደ አላህ ተመለሱ። አላህ ስብሓነሁ ወተዓላ ፈላሕ ሊያወጣችሁ ከፈለጋችሁ። ስተተኛ ነን፣ የሰው ልጅ እንሳሳታለን፣ በአግባቡ ላንሰራ እንችላለን። አሁን እንመለስ ወደ አላህ ስብሓነሁ ወተዓላ ተመልሰን ሰዓታችን በአግባቡ እንጠቀም። ስላበዛሁባችሁ አፉታ አፉ እንድትሉኝ እጠይቃችኋለሁ። ጀዛኩም ላሁ ኸይረን። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ።